የምናይ ይሆናል። So forex ን analyze የምናደርግበት ብዙ ስትራቴጂዎች ይኖራሉ። ከነዛ መካከል technical analysis አለ እና ደግሞ fundamental analysis አለ። So ሁለቱንም ደግሞ አንድ ላይ በመጠቀም hybrid analysis የሚባል ወይም fundamental ም technical ሁለቱም ላይ depend የሆነ ስትራቴጂም አለ ማለት ነው። So ከ fundamental analysis ስንጀምር፣ so fundamental analysis ባጭሩ በሀገር ውስጥና በዓለም ውስጥ እየተፈጠሩ ያሉትን financial ና economical factor ኦችን፣ news ኦችን ማጥናት ነው fundamental analysis ማለት። So ሀገራት የሚያወጧቸው፣ የሚያጸድቋቸው ህጎች እንዲሁም ደግሞ announce ኦች ሊሆኑ ይችላሉ። ብቻ እነሱን study በማድረግ ላይ የተመሰረተ ነው ማለት ነው። So የአንድ ሀገር የ exchange rate ወይም currency exchange rate ኡ የሚወሰነው በዛች ሀገር ውስጥ ያለው የኢኮኖሚ activity ነው ማለት ነው። So ያንን economy activity up and down የሚያደርጉ ብዙ factor ኦች አሉ። ከነዛ መካከል ለምሳሌ ባንኮች እና interest rate ሲሆን እነኝን በቀጣይ በደንብ እናያቸዋለን። ነገር ግን እነኚህ ሁለቱ በዋነኝነት አንድ ሀገር ላይ የሀገሪቱን supply ና demand ወይም የፍላጎትና አቅርቦት መጠን እንዲጨምርና እንዲቀንስ ያደርጉታል ማለት ነው። So በአንድ ሀገር ውስጥ ያለው የ currency rate በሚጨምርና በሚቀንስ time ከውጪ ሀገር ወይም ደግሞ ከሀገር ውጭ ያሉ company ዎች ወይም investor ኦች ወደዛ ሀገር ሄደው invest ሲያደርጉ ወይም ደግሞ ገንዘባቸውን ሲያወጡ የሚያደርጉት exchange አለ፣ የ currency exchange ማለት ነው። ወይም ደግሞ ኢንቨስትመንት አለ። So ያ ኢንቨስትመንት የሚወሰነው በዛች ሀገር ኢኮኖሚ ነው። So ኢኮኖሚው አሪፍ ከሆነ፣ supply ና demand ኡ አሪፍ ከሆነና እዛች ሀገር ውስጥ ያለው የኢኮኖሚ activity እያደገ ከመጣ ብዙ ሰዎች ወይም ብዙ company ዎች ወደዛ ሀገር ሄደው invest ማድረግ ይፈልጋሉ፣ ገንዘባቸውን ማውጣት ይፈልጋሉ። So የዛ ሀገር ኢኮኖሚ የሚወሰነው በሀገሪቱ የ exchange rate ወይም ደግሞ የኢኮኖሚ ማደግና መውረድ ነው ማለት ነው። So መጀመሪያ ላይ የምናየው ከ fundamental analysis key factor ኦች ውስጥ የመጀመሪያው ምንድን ነው? GDP ወይም ደግሞ gross domestic product የሚባለው ሲሆን ይህ የአንድን ሀገር የሀገር ውስጥ የእድገት መጠን፣ የምርት ማምረት እድገት መጠን የሚያሳየው ማለት ነው። So GDP ሲጨምር፣ የአንድ ሀገር GDP ጨመረ ስንል የዛ ሀገር currency demand ይጨምራል ማለት ነው። የሀገሪቱ currency ፍላጎት ከጨመረ፣ በሌሎች ሀገራት ተጠቃሚነቱ እየጨመረ ከመጣ ሌሎች ሀገራት invest ማድረግ ይፈልጋሉ ማለት ነው። So በዛው መጠን የሀገሪቱ currency እየጨመረ ይመጣል ማለት ነው። So GDP ለአንድ ሀገር የ currency እድገት በጣም ከፍተኛ አስተዋጽኦ ያመጣል ማለት ነው። So ሌላው ደግሞ inflation ነው። So inflation ደግሞ በአንድ ሀገር currency value ላይ የሚያመጣው ተጽዕኖ በጣም ትልቅ ነው። ምክንያቱም የአንድ ሀገር inflation በጨመረ ቁጥር ከሌላ currency ጋር ያለው value በጣም ይቀንሳል ማለት ነው። አንድ ሀገር በጣም higher inflation rate ካለው ወይም ደግሞ inflation ኑ በጣም ከፍተኛ ከሆነ፣ በአንድ ሀገር ውስጥ ከሌላኛው ሀገር ጋር ሲወዳደር በጣም ከፍተኛ inflation ካለ በ currency ያቸው ላይ፣ በሁለቱ ሀገራት currency rate ላይ ልዩነት ያመጣል ማለት ነው። So በጣም higher inflation rate ያለው currency value ን lose ያደርጋል ማለት ነው ከሌላው ሀገር currency ጋር ሲታይ ማለት ነው። ሌላው ደግሞ retail sales ወይም የችርቻሮ ሽያጮችን ሲሆን በአንድ ሀገር ውስጥ ያለውን የ retail sale መጠን ወይም ደግሞ የሽያጭ መጠን በዛ ሀገር currency ላይ ከፍተኛ ለውጥ ያመጣል። So ኢኮኖሚው powerful እንዲሆን ስለሚያደርገው ወይም ደግሞ የሽያጭ መጠኑ በጨመረ ቁጥር የአንድን ሀገር ኢኮኖሚ ከፍ ስለሚያደርገው የዛ ሀገር currency ም በዛው እየጨመረ ይመጣል ማለት ነው። So ይሄም አንዱ factor ነው ማለት ነው። ሌላው ደግሞ unemployment rate ወይም ደግሞ የስራ አጥ ቁጥር መጨመር ነው። So የስራ አጥ ቁጥር መጨመሩ ለዛ ሀገር currency rate እንዲቀንስ ወይም ደግሞ low የሆነ currency እንዲኖር ያደርጋል ማለት ነው። So የ currency ውን value እንዲቀንስ ያደርጋል ማለት ነው። ምክንያቱም በአንድ ሀገር ውስጥ ያሉ የስራ አጥ ቁጥር በጣም በጨመረ ቁጥር የዛች ሀገር ኢኮኖሚ በዛው መጠን ይወርዳል ወይም ይዳከማል ማለት ነው። So በአጠቃላይ overall አንድ ሀገር currency value እንዲወድቅ ወይም ደግሞ ከሌላ ሀገር currency ጋር ሲወዳደር value ን እንዲያጣ ያደርገዋል ማለት ነው። ሌላው ደግሞ industrial production rate ወይም ደግሞ የ industrial production በጨመረ ቁጥር ወይም በብዛት አንድ ሀገር ምርቷ ባደገ ቁጥር፣ የኢንዱስትሪው ምርት ባደገ ቁጥር inflation ወይም ደግሞ የኑሮ ውድነትም እየቀነሰ ይመጣል ማለት ነው። So የአንድ ሀገር የማምረት አቅም በጨመረ ቁጥር በዛው መጠን የአንድ ሀገር እድገት እየጨመረ ይመጣል። ኢኮኖሚው ጨመረ ማለት ደግሞ currency ው ስለሚጨምር ቀጥተኛ ግንኙነት አለው ማለት ነው። So የመጨረሻው ደግሞ interest rate ሲሆን ወይም ደግሞ ባንኮች ለተበዳሪዎች የሚሰጡት የወለድ መጠን አለ አይደል? ገንዘቡን ተበድረው ሲመልሱ የሚመልሱበት የወለድ መጠን አለ። So ያ ወለድ መጠን ወይም interest rate በሚጨምርበት time ሰዎች ገንዘብ ተበድረው ለመስራት ድፍረት ያጣሉ። ስለዚህ ገንዘባቸውን ይዘው ይቀመጣሉ ማለት ነው። ሰዎች መስራት ያቆማሉ፣ ገንዘብ flow አይሆንም፣ ይቀመጣል ማለት ነው። So ሰዎች እጅ ከተቀመጠ ደግሞ ገንዘብ flow ካላደረገ ኢኮኖሚው በስነስርዓት ሊሰራ አይችልም ማለት ነው። So ይሄም ቀጥተኛ ግንኙነት አለው ከ forex market ጋርና ከዛች ሀገር የ currency value ጋር ቀጥተኛ ግንኙነት አለው ማለት ነው። So currency ከዚህ በፊት እንዳወራነው currency ወደ ላይና ወደ ታች ዝቅና ከፍ የሚለው በ supply እና demand ወይም ደግሞ በፈላጊውና በአቅርቦትና በፍላጎት መጠን ልዩነት ነው ብለናል። So market ኡን move የሚያደርጉት seller ኦችና buyer ኦች ናቸው ማለት ነው። So በሆነ price ገዢዎችና ሻጮች የግድ መስማማት አለባቸው አንድ trade እንዲፈጸም ማለት ነው። Financial institution ኦች ወይም ደግሞ ባንኮች እንዲሁም ደግሞ market ውስጥ trade ለማድረግ የሚገቡ trader ኦች buy ወይም ደግሞ sell ለማለት ነው የሚገቡት ማለት ነው። በዛ market ውስጥ የሆነ specific currency ማለት ነው። ገዢዎች ሁልጊዜ የ market ኡን demand ይጨምሩታል። Seller ኦች ደግሞ የ market ኡን supply ይጨምሩታል። So በዚህ trading ላይ ወይም በዚህ trade ላይ የግድ seller ኦች ወይም ደግሞ buyer ኦች እና seller ኦች የግድ በዛ ዋጋ መስማማት አለባቸው ማለት ነው። So technical analysis ላይ ስንመጣ ደግሞ technical analysis ምንድን ነው የሚያደርገው? በአጭሩ የ market ኡን direction estimate በማድረግ፣ ከዚህ በፊት የነበረውን የ market ታሪክ ወይም ደግሞ የ market history በማየት፣ እንዲሁም ደግሞ ቀጣይ ምን ሊሆን እንደሚችል predict ማድረግ ነው ማለት ነው። So በአጭሩ የ market ኡን data ነው የሚያጠኑት። የ market ኡን data በማጥናት ነው ማለት ነው። So የ market ኡን data ነው እንጂ የሚያጠኑት እንደ fundamental analysis study of economy ሳይሆን study of market data ነው ማለት ነው። So በዚህ technical analysis ውስጥ እንዳየነው chart movement ኡን ወይም ደግሞ የ market data ውን ማጥናት ነው ከተባለ ያንን chart ወይም market እንዲፈጠር ያደረጉት ብዙ አካላት አሉ። የመጀመሪያው ከ commercial ኦች ስንጀምር ትላልቅ commercial ኦች ወይም ደግሞ የ institution ኦች እና commercial ኦች market ላይ በትልቁ ተጽዕኖ ያመጣሉ። እሱም እንዴት ነው? ለምሳሌ አንድ financial institution የሆነ ሀገር ሄዶ እቃ መግዛት ከፈለገ፣ የሆነን ሀገር እቃ መግዛት ከፈለገ የግድ ገንዘቡን ወደዛ ሀገር currency መቀየር አለበት። So በዛ time ትልቅ amount of ገንዘብ የ trade ይደረጋል ማለት ነው፣ ወይም ደግሞ exchange ይደረጋል ማለት ነው። So ያንን ገንዘብ trade ሲደረግ ቀጥታ በ overall currency rate ላይ የዛን ሀገር currency rate ይጨምረዋል። So በ market ኡ ላይ በዛ currency ላይ upward pressure ይጨምራል ማለት ነው። So market ኡ ከፍ እንዲል ያደርገዋል። ሌሎች ደግሞ speculator ኦች የሚባሉ አሉ። እነኚህ እነማን ናቸው? በትልቅ amount of ገንዘብ መግዛትና መሸጥ የሚችሉ institution ኦች፣ ባንኮች ሊሆን ይችላሉ። እንዲሁም ደግሞ ግለሰቦች እኛን ጨምሮ ይህንን ነገር ማድረግ እንችላለን ማለት ነው። So ሌላው ደግሞ የሰዎች emotion ወይም ደግሞ ስሜት ጭምር በዚህ market ውስጥ ወይም market data ላይ ይሳተፋል ማለት ነው። እናንተ ለምታዩት ይሄ በ screen ላይ የምታዩትን chart print እንዲሆን የሚያደርጉት ሰዎች በስሜታቸው በመሰላቸው buy ም sell ም እያደረጉ market ውስጥ ተሳትፎ ያደርጋሉ ማለት ነው። So market ኡ ላይ የነኚህ ሁሉ ጥምር ምን ይፈጥራል? Price action ይፈጥራል ማለት ነው። ያ price action ደግሞ ምን create ያደርጋል? Pattern ኦችን create ያደርጋል ማለት ነው። የሆነ shape ኦችን print ያደርጋል ማለት ነው። So አጠቃላይ እነኛ print የተደረጉ pattern ኦች ራሳቸውን ለብዙ ዓመታት እየደጋገሙ እየደጋገሙ ነው በኮምፒውተራችን screen ላይ የምታዩትን candlestick ኦችን የሚፈጥሩት ማለት ነው። So በአጭሩ technical analysis ላይ study የምናደርገው እነኚህ ራሳቸውን ለብዙ ዓመታት እየደገሙ የመጡትን በተለያዩ ምክንያቶች በባንኮች፣ በእኛ በ human emotion እንዲሁም ደግሞ በዓለም ላይ በሚደረጉ የ currency ልውውጦች፣ exchange ኦች ምክንያት፣ በብዙ ምክንያት፣ በጣም በጣም ብዙ ምክንያቶች አሉ currency ወደ ላይ ከፍና ዝቅ የሚልበት። በነዛ ሁሉ ምክንያት እዛ ላይ ኮምፒውተራችሁ screen ላይ ይሄ pattern print ይደረጋል ማለት ነው። So ያንን pattern ማጥናት ነው so technical analysis። So technical analysis ላይ focus ስናደርግ ብዙ አይነት strategy ዎችን፣ trading strategy ዎችን መጠቀም እንችላለን። So መጀመሪያ የምናገኘው scalping ነው። Scalping ምንድን ነው? So trading strategy type ሲሆን በጣም ትንሽዬ pips ኦችን ከ5 እስከ 10 የማይበልጡ pips ኦችን target በማድረግ እንዲሁም ደግሞ በ trading time ኡ እንዲሁም ደግሞ በሰከንድ እስከ ደቂቃ በጣም ለትንሽ ጊዜያት የሚቆይ trading strategy ነው ማለት ነው። Execution time frame ኡ ከ15 ሰከንድ እስከ 1 ደቂቃ ድረስ execute ማድረግ እንችላለን ማለት ነው። ሌላው ደግሞ day trading ሲሆን target የምናደርገው ከ10 እስከ 50 pips ነው። Duration ኑ ደግሞ ለ24 ሰዓት ወይም በቀን ውስጥ ስለሆነ trade የምናደርገው ለ24 ሰዓት የማቆየት የሚችል ነው ማለት ነው። ከ24 ሰዓት ግን መብለጥ አይችልም ማለት ነው። So execution time ኡ ከ1 minute እስከ 5 ደቂቃ ድረስ execute ልናደርግ እንችላለን ማለት ነው። ያው ከዚህ ቀጥሎ የምናገኘው swing trading የሚባለውን ስትራቴጂ ነው። ይሄ ደግሞ ከ50 እስከ 300 pips ድረስ target የምናደርግበት ሲሆን duration ኑ ደግሞ ከቀናት አንዳንዴ ደግሞ እስከ week ወይም ሳምንታት ሊፈጅ ይችላል ማለት ነው። So execution time ኡ ደግሞ ከ15 ደቂቃ እስከ 4 ሰዓት ሊሆን ይችላል time frame ኡን እኛ trade የምናደርግበት execution time frame ኣችን ማለት ነው። So ይሄ ከፍ ያለ ከ day trading ከፍ ያለ ጊዜ የሚወስድ እና ከፍ ያለ amount of pips target የምናደርግበት ነው ማለት ነው። መጨረሻው ደግሞ position trading የሚባለው ሲሆን ይሄ ደግሞ በጣም target የምናደርገው ከ300 pips በላይ ነው። ጊዜ የሚፈጀው ደግሞ ከሳምንት እስከ ወራት ድረስ hold ልናደርግ እንችላለን። Trading ገብተን ልንቆይ እንችላለን ማለት ነው። So execution ደግሞ time frame ኡ ከ4 hour እስከ weekly time frame ላይ trade ኣችንን execute ማድረግ እንችላለን ማለት ነው። So እዚህ ጋር እንደምናየው ብዙ አይነት ስትራቴጂዎች አሉ። እንደምናየው እንግዲህ የኛ type of strategy የሚወሰነው እንደየ ስትራቴጂያችን እንደምንጠቀመው instrument ወይም ደግሞ currency pair እንዲሁም ደግሞ የምንገባው setup አለ። በ setup ኡ መጠን ነው ማለት ነው። So እንደምታዩት ከሆነ scalping የምንጠቀም ከሆነ በጣም ትንሽ amount of pips ነው የምንገባው። ነገር ግን በጣም ብዙ ጊዜ በአንድ ቀን ውስጥ ብዙ trade ኦችን ማድረግ እንችላለን ማለት ነው። በተቃራኒው ደግሞ position trading ካየነው በጣም ብዙ የሆነ ጊዜና duration የሚፈልግ ሲሆን እንዲሁም ደግሞ amount ኡ ደግሞ እንደዛው ከፍ ያለ ነው ማለት ነው። Trade target የምናደርገው pips ከፍ ያለ ነው። ነገር ግን trade የምናደርገው መጠን በጣም ትንሽ ነው ማለት ነው። ብዙ ጊዜ ቶሎ ቶሎ ልናደርግ አንችልም። So እዚህ ጋር የምታዩትን graph ካያችሁ በ Y axis ላይ trade amount of trade ሲኖር በ holding time ኡን ደግሞ በ X axis አስቀምጠነዋል። So በ X axis የምታዩት ምንድን ነው? መያዝ የምትችሉት ወይም የምትቆዩት duration ሲሆን ወደ ላይ ደግሞ ያለው trade amount of trade ን ነው የምናየው። የመጀመሪያው scalping ስታዩት ወደ ላይ ከፍ ያለ፣ ከሁሉም ከፍ ያለና በጣም የሚበልጥ ነው በ trading setup ወይም ደግሞ በ trading ብዛት ማለት ነው። ብዙ trade ኦችን መግባት ትችላላችሁ። ነገር ግን ወደ X axis ያለውን ርቀት ካያችሁት ደግሞ በጣም ጠባብ ነው። ያ ማለት hold አታደርጉም ማለት ነው። ያንን trade ብዙ አትቆዩበትም፣ ቶሎ ቶሎ ነው የምትወጡት ማለት ነው። Duration ኑ በጣም የዘገየ ነው ማለት ነው። So በተቃራኒ ደግሞ ስናይ position trading ካያችሁት ወደ ላይ ከፍ ያለ አይደለም፣ ብዙ trade ኦችን አታደርጉም። ነገር ግን holding time ኣችሁ ከፍ ያለ ነው፣ የምትቆዩት እስከ ወራት ልትቆዩ ትችላላችሁ ማለት ነው። So ይሄንን ከፍም ዝቅ ማድረግ ይቻላል፣ ግን depend የሚሆነው ቅድም በነገርኳችሁ በሶስት ነገሮች ነው። So instrument ኣችሁ ወይም currency pair ኣችሁ ብዙ ከሆነ፣ instrument ኡ EURUSD ሊሆን ይችላል፣ gold ሊሆን ይችላል። ብዙ instrument ኦችን ባበዛችሁ ቁጥር እንዲሁ የ trading possibility ያችሁም opportunity ያችሁም እንደዛው እየጨመረ ይመጣል ማለት ነው። እንዲሁም ደግሞ market ውስጥ ወይም ደግሞ stock ሊሆን ይችላል፣ forex ሊሆን ይችላል። ብዙ አይነት market ኦችን የምትጠቀሙ ከሆነ trade የምታደርጉት መጠን ይጨምራል ማለት ነው። ሌላ የመጨረሻ ደግሞ የምታገኙት setup፣ so የምታገኙት setup፣ ብዙ setup የምታገኙ ከሆነ ይሄ actually እንደ ስትራቴጂ፣ እንደ technical analysis እውቀታችሁ እንዲሁም ደግሞ እንደ trading overall knowledge ኣችሁ ላይ depend ቢሆነው እነዚህን ሶስቱ በእነኚህ በሶስቱ ላይ ነው depend የሚሆነው ማለት ነው። Pair ኦች እንዲሁም ደግሞ market ኦች ማለት forex ሊሆን ይችላል፣ የተለያዩ stock ሊሆን ይችላል፣ commodity ሊሆን ይችላል። እንዲሁም ደግሞ setup ኦች ምን ያህል setup ኦች ታገኛላችሁ የሚለው እሱ በጨመረ ቁጥር እዚህ trade እና holding time ብለን ያስቀመጥነው graph ኣችሁን በዛው ልክ እየጨመረ ይመጣል ማለት ነው። ምክንያቱም ብዙ trade ኦችን መግባት ትችላላችሁ። በአንደኛው pair ካልሆነላችሁ በዛኛው pair፣ በአንደኛው market ካልሆናችሁ በዛኛው ማድረግ ትችላላችሁ ማለት ነው። Actually ይሄኛው በጣም ብዙ ጊዜ ሊፈጅ ይችላል። So በዚህ ኮርስ አላማው ምንድን ነው? Risk to reward ኣችሁን ወይም ደግሞ stop loss ኣችሁን በጣም በተቻለ መጠን በጣም tight በማድረግ እንዲሁም ደግሞ take profit ኣችሁን ደግሞ በተቻለ መጠን በጣም ትልቅ ለማድረግ፣ ያ ማለት risk to reward ኣችሁን በጣም ከፍ ለማድረግ የሚያስፈልጋችሁን እውቀት ነው የምትማሩት ማለት ነው። So actually ይሄን ማድረግ ቀላል ነው ማለት አይቻልም። ጊዜ ይፈልጋል፣ experience ይፈልጋል። So experience እና ጊዜ ከሰጣችሁት የማይቻል ነገር የለም። ስለዚህ በአጭሩ በዚህ ኮርስ፣ በዚህ mentorship program በተቻለ መጠን loss ኣችሁን በመቀነስ reward ኣችሁን ደግሞ ከፍ ማድረግ ላይ ነው አተኩረን የምንሰራው።